ሰላም፣ እንዴት ናችሁ? የተወደዳችሁ የከፍቲው ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። ዛሬ የምነግራችሁ በጨረታ ቤቶች ወይም ንብረቶች ዙሪያ የተጠየኳቸውን ጥያቄዎችና የማውቃቸውን መልሶች ነው የምነግራችሁ። እንግዲህ እንደምታውቁት በባለፈው ቪዲዮ ላይ የጨረታ ቤት አምጥቼላችሁ ነበረ። ብዙዎቻችሁ እስክትገረሙ ድረስ ቤቱ እንዴት እንደዚህ ዝቅ ሊል ቻለ መነሻ ዋጋው የሚል ጥያቄ ጠይቃችሁኛል። በጨረታ የሚወዳደሩ ሰዎች ያው ከፍ ማለቱ አይቀርም። ስለዚህ ከሌላው ገበያ በተለየ በምን ሊለይ ይችላል የሚልም ጥያቄ ጠየቁኛሉ። ለመወዳደር ምንድን ነው የሚያስፈልገው፣ መስፈርቱስ ምንድን ነው የሚልም የጠየቁኛሉ። አንዳንድ ሰዎች ደግሞ እየደወሉ የት ነው አድራሻውም እያሉ የጠየቁኛሉ። ስለዚህ የማውቃቸውን እርግጠኛ የሆንኩባቸው መረጃዎች ለእናንተ ሰጣችኋለሁ። ቻናሉን subscribe አድርጉ አዲስ የሆናችሁ፣ ነባሮች ደግሞ እንደተለመደው like እና share በማድረግ አብራችሁን ሁኑ።
ለህይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ቀደም ሲል እንግዲህ እንደነገርኳችሁ ጨረታ ማለት በተለያዩ አስገዳጅ ምክንያቶች በፍርድ ቤት ውሳኔ ንብረቶች እንዲሸጡ ሲወሰኑ ሀራጅ ወይም ጨረታ እየተባለ ሊጠቀስ ይችላል። ስለዚህ በእንደዚህ አይነት ምክንያቶች የሚሸጡ ቤቶች ግምታቸው ከመደበኛ ወይም ከተለመደው ከሀገራችን ገበያ ዋጋቸው በመጠኑም ቢሆን አነስ ይላል። አንዳንዱ ላይ በባለፈው ቪዲዮ እንደሰማችሁት በሚገርም ሁኔታ በሌላው በገበያው ላይ ቢሸጥ ኑሮ በዚህ ደረጃ ያንሳል ተብሎ በማይጠበቅበት ዋጋ በጣም ሊያንስ ይችላል። ለዚሁ መንስኤው ምንድን ነው ከተባለ አንደኛ ጨረታ የሚወጣበት ምክንያት ነው። ባለ ንብረቶች ንብረታቸው እንዲሸጥ አይፈልጉም ምን ጊዜም ቢሆን። ግን በሆነ ምክንያት ንብረታቸውን በባንክ ወይም ደግሞ በተለያዩ ምክንያቶች ሊያስይዙት ይችላሉ። ካርታውን አስይዘው ግን የተበደሩትን መክፈል ሳይችሉ ሲቀሩ በተለያዩ ምክንያቶች ማስጠንቀቂያ ይደርሳቸዋል። በደብዳቤ፣ በቃልም ቢሮ ተጠርተውም ማስጠንቀቂያ ሊደርሳቸው ይችላል። በተባለው ጊዜ ግን እዳቸው መክፈል ካልቻሉ ያበደራቸው ተቋም ሙሉ በሙሉ ቤቱን ሽጦ መነሻ ዋጋውን ይዞ ከዛ በኋላ አትርፎ መሸጥ ይችላል። ካተረፈም አተረፈበት ነው። ካላተረፈበትም ግን መነሻ ዋጋ አስቀምጦ ቤቱን ሊሸጠው ይችላል። ይሄ መነሻ ዋጋ አስቀድሞ ተበዳሪው ብድር ከመውሰዱ በፊት የባንኩ ኢንጂነሮች ወይም ደግሞ መሐንዲሶች ግምት ያከናውናሉ። ግምት በሚያከናውኑበት ጊዜ እንበልና ያን ጊዜ ግምት ሲከናወን የቤቱ ጠቅላላ ዋጋ የተገመተው 2 ሚሊዮን ቢሆን ባንኩ ግን ለጨረታ ያወጣው ከ5 ዓመት ወይም ከ10 ዓመት በኋላ ቢሆን በዚህ ጊዜ ውስጥ ያለው ሁኔታ ደግሞ ላይመለከተው ይችላል። ስለዚህ ምን ያደርጋል? በወቅቱ ያበደረውን ብድር ከነወለዱ ሂሳቡን ከሰሩ በኋላ ዝቅተኛ ክፍያ ያወጣሉ። ካወጡ በኋላ ያንን በግልጽ ጨረታ ያወጡታል። ግልጽ ጨረታ ማለት ሁሉም ሰው መሳተፍ እንዲችል በመገናኛ ብዙኃን ማስታወቂያው ይነገራል። ከዛ በኋላ መወዳደር የሚችል አቅሙ አለኝ የሚል ሰው መጥቶ ይወዳደራል ማለት ነው። የመጀመሪያው ከብዙ ምክንያቶች እጅግ በጣም ጥልቅ ከሆኑ ምክንያቶች ውስጥ አንደኛው በዚህ መንገድ ሊሆን ይችላል። ሁለተኛው ደግሞ ባለመብቶች መግባባት ሲያቅታቸው ነው። የፍርድ ባለመብቶች መግባባት በሚያቅታቸው ጊዜ ፍርድ ቤት ንብረቱ በሐራጅ ማስታወቂያ ወጥቶ በሚሸጠው ዋጋ መሰረት እንዲከፋፈሉ ብይን ሲሰጥ በዛ መሰረት ፍርድ ቤት ጨረታ ማስታወቂያ እንዲወጣባቸው ሊያዝ ይችላል። እንደዚህ አይነት case ኦች በአብዛኛው እንደሚመስሉኝ የሕግ ባለሙያ ስላልሆንኩኝ ጠለቅ ብዬ ማብራሪያ አልሰጥም። ግን አንዳንድ case ኦች ስሰማ በአብዛኛው ሊሆን የሚችለው ምንድን ነው? ከፍርድ ባለመብቶችና ባለ ዕዳዎች መካከል ተስማምተው ይህ ቤት በዚህ ያህል ያወጣል፣ ስለዚህ እኩል እንካፈል የሚለው ነገር መግባባት በማይችሉበት ሁኔታ በመካከላቸው የራቀ ግንኙነት ካለና ሁለቱ መነጋገር በማይችሉበት ደረጃ ከሆነ አንዱ በተወካዩ በጠበቃው፣ አንዱ በሌላ ምክንያት መሀል ላይ እርስ በርስ መነጋገር በማይችሉበት ሁኔታ ላይ በሚሆኑ ጊዜ ፍርድ ቤት መሀል ጣልቃ ገብቶ ጨረታ ወጥቶ በጨረታ የሚገኘውን የፍርድ ባለመብቶች ድርሻቸውን እንዲወስዱ ሊያስገድድ ይችላል። በዚህ ምክንያት ሁለተኛው እንደዚህ አይነት አጋጣሚ ሊያጋጥም ይችላል። ስለዚህ አጠቃላይ በእርግጠኝነት መናገር የሚቻለው በጨረታ የሚሸጡ ቤቶች በአብዛኛው ማለት ይቻላል እንደ ሀገራችን ባለው context በግዳጅ የሚሸጡ ሊሆኑ ይችላሉ። ሆኖም ግን አንድ ግለሰብ ተነስቶ የገዛ ቤቱን ሊያጫርት ይችላል። ሲያጫርት ምንድነው? የተሻለ ዋጋ ማግኘት እፈልጋለሁ፣ አወዳደሬም ቤቴን መሸጥ እችላለሁ ብሎ ካሰበ ሊያጫርት ይችላል። ነገር ግን እንደ ባለፈው አይነት የከፍቲው ላይ በቀረቡ በፍርድ ቤት ትዕዛዝ መሰረት በጨረታ የሚወጡ ግን በአስገዳጅ ሁኔታ የወጡ እንደሆኑ ታሳቢ ሊደረግ ይችላል። እዚህ ጋር የምንመለከተው ታዲያ ዋጋው እንዴት ከሌላው ዝቅ ሊል ቻለ ካላችሁ፣ ቅድም መግቢያ ላይ እንዳብራራውላችሁ አንደኛ ዋጋው ዝቅ እንዲል ያስገደደበት ምክንያት እንዳልኳችሁ ገማቹ አካል ሲገምተው በወቅቱ የነበረው ዋጋና ሊያገኘው የሚገባውን ወጪ ጨምሮ calculate አድርጎ ማስመለስ የሚገባውን ገንዘብ ነው ሊያስመልስ የሚችለው። ቤት ነጋዴ አይደለም፣ ሪል ስቴት ነጋዴ አይደለም፣ ወይም ሌላ አልሚም አይደለም። ስለዚህ ሰዎችንም ካርታ ይዞ ገንዘብ መልሶ አለበለዚያ እወስደዋለሁ ብሎ በልክ እንዳራጣ በወቅቱ ዋጋ መሰረት አውጥቶ ላይሸጠው ይችላል። ምክንያቱም ዋናው የተቋቋመበት ዓላማ የባንክ አገልግሎት ለመስጠት ነው፣ የፋይናንስ አገልግሎት። ስለዚህ ባንኩ ሊሄድ የሚችለው እስከ ምንድን ነው? ያበደረውን ገንዘብ መያዣነት ነው የሚጠቀመው። ንብረቱን ለመያዣነት የተጠቀመውን ንብረት ገምቶ ነው መጀመሪያ የሚይዘው። ስለዚህ የገመተው ዝቅተኛው ዋጋ ብሎ ያስቀመጠው ዋጋ አለ። ሲደመር ተበዳሪው ሊመልሰው ሲገባ ያልመለሰው ገንዘብ አለ። ሲደመር ደግሞ በመካከል ሊከፈል የሚገባ ወለድ አለ። እነዚህ ተደማምረው ጠቅላላ የሚመጣው ዋጋ ለንብረቱ ዝቅተኛ ማስከፊያ አድርገው ጨረታ ሊያወጡበት እንደሚችሉ ባለሙያዎች ይገልጻሉ። ስለዚህ ምንም እንኳን ዝቅተኛ ብሎ ባንኩ ያውጣው እንጂ ሲያጫርት ግን ዋጋው ከጠበቀው በላይ እላይ ሊወጣ ይችላል። እላይ ሊወጣ ይችላል። ለምሳሌ አቅም ያላቸው የጨረታ ተፎካካሪ ግለሰቦች፣ ድርጅቶች ከመጡ ባልተጠበቀ ሁኔታ ከሚገመተው በላይ የቤቱ ዋጋ ሰማይ ሊወጣ ይችላል። አወጣጡም መሬት ላይ ካለው የቤት ዋጋ በላይ ሊሆን ይችላል። አሁን እንዳያችሁት መነሻ ዋጋ ስለሆነ ዝቅ አለ እንጂ በጨረታ ጊዜ ግን እላይ ሊወጣ ይችላል። አንዳንድ ጊዜ ደግሞ አጋጣሚ ሆኖ ይህንን መረጃ የደረሳቸው ሰዎች የአቅም ሁኔታቸው ዝቅተኛ ሊሆን ይችላል። እንደ ማንም ኢትዮጵያውያን መካከለኛ አቅም ያላቸው ሊሆን ይችላል። ስለዚህ ቢጠሩ ቢጠሩ ከአቅማቸው በላይ ስለማይጠሩ በዛ range ውስጥ መካከል በዝቅተኛ ትርፍ ባንኩ ሊሸጠው ይችላል። ምንም እንኳን መነሻውን ዋጋ ቢያስጠብቅም ማለት ነው። ስለዚህ እዚህ ላይ ሁለት ጥቅሞች እንዳሉት መመልከት እንችላለን። አንደኛው ለባንኩ የሚኖረው ጥቅም ወይም ለአበዳሪው ወይም ለአስገዳጁ አካል የሚኖረው ጥቅም ነው። እንበልና በሐራጅ ማስታወቂያ ጨረታ ንብረታቸው እንዲሸጥ የተበየነባቸው ባለዕዳና ባለመብቶች ንብረታቸው ሲወጣ አቅም ያለው ተጫራች ካገኙ ንብረታቸው ከገበያውም በላይ ወደ ላይ ሊወጣ ይችላል። ያንን ለማድረግ ግን ቢያንስ ሁለት ነገሮች አስቀድሞ መረጋገጥ አለባቸው። አንደኛ፣ በጨረታ ሰነድ የሚያቀርቡ የጨረታ ተፎካካሪዎች ያስገቡት ጨረታ ከመነሻው ጀምሮ መረጃ ያላቸው ሰዎች ናቸው። አንድም መረጃው በምን ያገኙታል? በአካል ሂደው ንብረቱን ማየት መብት ስላላቸው በአካል ሂደው ያዩታል። ከገበያው ጋር ያጠኑና እኔ ይሄን ያህል ዋጋ ለዚህ ቤት ብሰጥበት ከዚህ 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 አንጻር አተርፍበታለሁ ብሎ ጨረታ ሰነድ ያስገባሉ። ልክ እንደዚሁ ደግሞ ሌላው መጥቶ ከአካባቢው፣ ከሁኔታው፣ ከቤቱ አሰራር፣ ከብዙ መንገድ ያንን ንብረት ካየ በኋላ እኔ ደግሞ ይሄን ያህል ዋጋ ባስገባ ይጠቅመኛል ብሎ ሁሉም የጨረታ ሰነድ ያስገባሉ። ከዛ በኋላ ነው እንግዲህ በጨረታ ማስገቢያና መክፈቻ ሰዓት በውስን አዳራሽ ውስጥ ጨረታው ሲከፈት ማን እንዳሸነፈ ማን እንዳላሸነፈ በግልጽ የሚታወቀው። እዛ ላይ አንዳንዶቹ ግልጽ ጨረታ ሆኖ ወሰን አልባ ከሌላቸው አጫራቾቹ ያጫርታሉ። ለምሳሌ እከሌ ይህን ያህል ሚሊዮን ብር ብሏል፣ ሊቆጠር ነው ይላሉ። ከ1 እስከ 3 ይቆጥራሉ። በዛ በ1 እስከ 3 ውስጥ ደግሞ የመጀመሪያውን ጨረታ የሰጠውን ሰው በተሻለ ሁኔታ ዋጋ ያቀረበ ደግሞ ለዚህ ላቀረበው አካል ደግሞ እንደገና አንድ ተብሎ ይቆጠራል። እንዲህ እያለ የዋጋው መጠን ጥሩ ተጫራቾች ካሉት ከፍ ይላል ማለት ነው። ስለዚህ መነሻው ዋጋውን ሳይጠብቅ በከፍተኛው ዋጋ ንብረቱ ሊሸጥ ይችላል። ሁለተኛው ጥሩ የሚሆነው ደግሞ ለገዢ ነው። ገዢው እንበልና አጋጣሚ ሆኖ የሚሸጡት ንብረቶች መካከለኛ ገቢ ባላቸው ግለሰቦች ወይም ድርጅቶች አቅም ተወዳዳሪነት ከሆነ አንድ የሚጠበቅ ቤት ወይም ንብረት ልበለው ጨረታ ላይ ሲወጣ እነዛ ንብረት ያስገቡት ወይም መወዳደሪያ የጨረታ ሰነድ ያስገቡት አካላት እንደ አቅማቸው ነው የሚወዳደሩት። ከአቅማቸው በላይ መቼም አይጠሩም አደለ? ስለዚህ እንደ አቅማቸው ሲወዳደሩ ያን ጊዜ መለስተኛ አቅም ያላቸው ሰዎች ከሆኑ የተሰበሰቡት ከመካከላቸው የተሻለ አቅም ያለው ብቻ ጨረታውን አሸንፎ ነገር ግን ከገበያው አንጻር ሲታይ የተሻለ ሊሆን ይችላል። ስለዚህ ምንድን ነው እንደው advantage ኡ ምንድን ነው ካላችሁ በጨረታው ዙሪያ ላይ በቂ መረጃ መያዝ አሸናፊ ያደርጋል ምንጊዜም ቢሆን። ለዛ ነው አንዳንድ ጨረታዎች ለሙስና የተጋለጡ የሚሆኑት። ለምሳሌ ማን ነው ከፍተኛ እንትን ዋጋ ያስገባው ተብሎ ይጠየቃል። እና መረጃ የሚያሾልክ ሰው ሊኖር ይችላል። እገሌ ወይም እገሌ የተባለ ድርጅት ይህን ያህል ገንዘብ አስገብቷል። ስለዚህ እንበልና በጣም በሚያስቅ ሁኔታ እገሌ የተባለው ድርጅት ያስገባው ገንዘብ 10 ሚሊዮን ብር ከሆነ ከዛ ይሄ መረጃ የደረሰው ደግሞ 10 ሚሊዮን 5 ብር ቢያስገባ 10 ሚሊዮን 5 ብር ያስገባው ሰው ይቆጠርለትና ያሸንፋል። ስለዚህ በዚህ ደረጃ አንዳንዶቹ በነገራችን ብዙ አይነት የጨረታ አይነቶች አሉ። አሁን የነገርኳችሁ ከጨረታ አይነቶች አንደኛውን ነው። እነዛኞቹ more የጨረታ ባለሙያዎች ያብራሩላቸዋል። እኔ ግን ይህንን ጉዳይ በማጠና ጊዜ ያገኘሁት መረጃ ይሄ ነው። ስለዚህ በጨረታ የሚወጡ ቤቶች ምንጊዜም ዋጋቸው ዝቅ ያለ ነው ማለት አይደለም። ወይም ደግሞ በጨረታ የሚወጡ ቤቶች ምንጊዜም ዋጋቸው ከፍ ያለ ነው ማለትም አይደለም። ስለዚህ አማካኝ ዋጋ ይዞ ሊወጣ ይችላል። ይህንን ከግምት ውስጥ ማስገባት ይኖርባቸዋል። የተወደዳችሁ የከፍቲው ቤተሰቦቼ፣ እንግዲህ ለዛሬው በጨረታና ተያያዥ ጉዳዮች ላይ መረጃ ቢሆናችሁ ብዬ ያሰብኩት ይህንን ነው። ስለተመለከታችሁኝ አመሰግናለሁ። እንዲሁ ለመረጃ የሆናችሁ ዘንድ በፌዴራል ፍርድ ቤት የተወሰኑ ጨረታዎችን አልፎ አልፎ አቀርብላችኋለሁ። ያው እንደ ማንኛውም መረጃ እንዲሆናችሁ በሚል ነው። እዚሁ ጋር አበክሬ የምነግራችሁ በጨረታ ዙሪያ ላይ የተለቀቁ መረጃዎችን በተመለከተ አድራሻ ፍለጋ እኔ ጋር መደወል አይጠበቅባችሁም። ምክንያቱም ቪዲዮን ስትጀምሩ አድራሻውን ተናግሬያለሁ። ስለዚህ ቀጥታ በተባለው አድራሻ ሂዳችሁ መረጃ መጠየቅ ነው። እነዚህ አይነት መረጃዎች በአዲስ ዘመን ጋዜጣዎች ላይ ይወጣሉ በተደጋጋሚ። ስለዚህ አዲስ ነገር ስላልሆነ ጋዜጦቹንም መከታተልም ተገቢ ነው። በአንዳንድ ቴሌቪዥኖችም ሬዲዮ ጣቢያዎች ላይም ይወጣሉ። እኔ ከዋናው ዋናው ከፍርድ ቤት ያገኘሁት ሰነድ ስለሆነ ያንን ሰነድ ነው ያቀረብኩላችሁ። ስለዚህ እናንተ ከተለያዩ ሚዲያዎች በመገኘት በማየት መረጃውን ልታሟሉ ትችላላችሁ። በሌላ ጊዜ በሌላ ርዕስ እንገናኛለን። ለዛሬው ይሄንን ይመስላል። ስለተመለከታችሁን አመሰግናለሁ።